ኸይር እሺ። ባለፈው ሳምንት ስለምን ነበር የተማርነው? እስኪ በዚህ ላይ እንተዋወስና ቀጥታ ወደ ዛሬ ፕሮግራማችን እንድንሄድ ማለት ነው። ባለፈው ሳምንት ስለምን ነበር የተማማርነው?
ኑን ሳኪን።
በጽሁፍ አድርጉትና በ comment ላይ አድርጉትና ኢንሻአላህ።
ኑን ሳኪና።
በ comment ላይ ጻፉልኝ፣ ጽሁፍ ላይ ስለ ኑን ሳኪና እና ተንዊን። طيب፣ ስለ ኑን ሳኪና እና ተንዊን የሚል አለ። ስለ ኑን ሳኪና እና ተንዊን ጥሩ። ሌላስ? ስለ ሸዳ፣ ጉና፣ ኑን ሳኪና፣ ተንዊን። ሌላስ? ባለፈው ሳምንት የተማርናቸው ስለ ኢዝሃር ፊደሎች። طيب ኸይር፣ እንደዛ ካልን ጠይቃቸዋለሁኝ። ባለፈው ሳምንት ከተማርናቸው ውስጥ እጠያይቃችሁና ወደ ዛሬው እናልፋለን። ባሳለፍነው ሳምንት የተማርነው ስለ ሚጠብቁ ኑንና ሚም እንዲሁም ደግሞ ስለ ኑን ሳኪናና የተንዊን ህጎችን ነበር ያየን የነበረው። ጠይብ፣ ታዲያ በዚህ ሁኔታ ላይ የሚጠብቁ ኑንና ሚም ሲባል ምን ማለት ነው? የሚነግረኝ አለ? የሚጠብቁ ኑንና ሚም የተፈለገው እዛ ቦታ ላይ ምን ነበረ? የሚያስታውሰኝ አለ? የሚጠብቁ ኑንና ሚም እ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ። ተፈደሊ እኽቲ።
የሚጠብቁ ኑንና ሚም ሳኪና
መርሐባ፣ አይዞሽ።
በፈታ፣ በደመ።
አይዞሽ፣ የተረዳሽውን። ጠይብ ኸይር። ሌሎቻችሁሳ? የሚል ባለፈው አይተን ነበረ። የሚጠብቁ ኑንና ሚም ባለፈው አይተን ነበርና ጠይብ፣ የጊዜ ረዘም ያለ ማለት ወይንም ግማሽ አካላቸው ጉና የሆነ ማለት ነው የሚል አለ። ጠይብ፣ ሸዳ፣ ስለ ሸዳ የሚል አለ። እሺ ጥሩ። እዚህ ላይ አሁን ኑንና የሚጠብቁ ኑንና ሚም ሲባል እዚህ ቦታ ላይ ኑንና ሚም ጠብቀው በሚነበቡ ጊዜ ከፊሉ አካላቸው ወይንም ግማሹ አካላቸው እንደ ንባባችን ፍጥነት የጊዜ ቆይታውን ረዘም የማድረጉን ሂደት ነው። እዚህ ቦታ ላይ የሚጠብቁ ኑንና ሚም ተብሎ የተገለጸው ወይም የተፈለገው ዋና ዓላማው ማለት ነው። ጠይብ፣ ስለዚህ የሚጠብቁ ኑንና ሚም ሲባል ጠብቀው የሚመጡ ወይም ጠብቀው ሲነበቡ ኑንና ሚም እንደ ሌሎቹ ፊደሎች አይደሉም። ኑንና ሚም ሸዳ ሆኖ ሲመጡ እንደ ሌሎቹ የሚጠብቁ ፊደሎች አይደሉም። ከመጥበቃቸው ጋር ምን ይከተላቸዋል? የጊዜ ቆይታ ይከተላቸዋል። እናጠብቃቸዋለን። እንዲሁም ደግሞ የጊዜ ቆይታቸውንም ረዘም እናደርገዋለን። ሌሎቹ ፊደሎች ከኑንና ከሚም ውጭ ያሉት ማለት ነው ሸዳ ሆነው በሚነበቡ ጊዜ ወይም ጠብቀው በሚነበቡ ጊዜ ማጥበቅ ብቻ ነው የሚጠበቅብን፣ ወይንም አጥብቀን ብቻ ነው የምናነባቸው። ሌላ ተጨማሪ ስራ አያስፈልገንም። ስለዚህ የሚጠብቁ ኑንና ሚም የሚጠብቁ ኑንና ሚም ሸዳ ሆነው ሲነበቡ ልክ እንደ ንባባችን ፍጥነት የጊዜ ቆይታቸውም ይወሰናል ማለት ነው። ፈጠን ብሎ እያነበበ ከሆነ ያነኑ የፍጥነቱን ደረጃ ያማከለ የጊዜ ቆይታ እናደርጋለን። በዝግታ የሚያነብ ከሆነም እንደዚሁ ያነኑ ዝግ ያለ የጊዜ ቆይታ ያስፈልገዋል። በመካከለኛም ከሆነ ደግሞ የመካከለኛ ፍጥነቱን መሰረት ያደረገ የጊዜ ቆይታ ማድረግ ይኖርብናል። ይሄ የጊዜ ቆይታውን የተጅዊድ ምሁራኖች ሲፋ ባህሪ በሚለው ይገልጹታል። ያው ለብቻው የተጠቀምነው ወይም ለብቻው ያ የመጣበት ዋነኛ ምክንያት ይበልጥ ትኩረት እንዲሰጠው ነው። ይበልጥ ትኩረት እንዲሰጠው ስለተፈለገ ነው። ስለዚህ እነዚህን ፊደሎች የጊዜ ቆይታቸውን ማስረዘሙ ባህሪያቸው ነው። ማወቅ ያለባቸው ነገር እነዚህ ፊደሎች የጊዜ ቆይታቸውን ረዘም አድርጎ ማንበቡ ልክ እንደ ንባብ ፍጥነት ሁኔታ ማለት ነው። ይሄ ባህሪያቸው ሲፋቸው ነው፣ ሊለያቸው አይገባም። ለዛ ነው እነዚህ ሁለት ፊደሎች ማለትም ኑንና ሚም ሸዳ ሲሆኑ የጊዜ ቆይታቸውን እንደ ባህሪ አያስቀምጡትም። እንዲሁ በታዋቂነት ነው የሚያስቀምጡት፣ በታዋቂነት ነው የሚገልጹት። በብዙ የተጅዊድ መጽሐፎች ላይ ሲገለጹ አይስተዋልም። አሁን ባሉትና እንደዚሁም ደግሞ ቀደምት በሆኑ አይማዎች ዘንድ ግን ይሄ ሲፋ መሆኑ የታወቀ እንደሆነ ያስቀምጣሉ። ለዛም ነው አሁን ላይ በተለይ መኻሪጅና ሲፋ ላይ ስትማሩ ኑንና ሚም ሸዳ ሆነው ሲነበቡ የሚኖረውን የጊዜ ቆይታ ወይም ጉና ብሎ ይሰይሙትና ጉናን ግን የጊዜውን ቆይታ እንደሆነ እዛ ቦታ ላይ የተፈለገው ብሎ ያስቀምጣሉ። በሲፋ ባህሪ ወይም በሲፋ ክፍል ላይ ማለት ነው። በባህሪያት ክፍል ላይ ይሄ ኑንና ሚም ጠብቀው ሲነበቡ የሚኖራቸውን የጊዜ ቆይታ እዛ ቦታ ያብራረዋል። እዚህ ደግሞ እንደተመለከትነው በተለይ ሙክተሰር የሆኑ አጠር ያሉ የተጅዊድ ኪታቦች ላይ ስትመለከቱ የሚጀምሩት በዚህ መልኩ ነው። የሚጠብቁ ኑንና ሚም النون والميم مشددتين ብሎ እንደ አንድ ክፍል ያመጡታል። ይሄ የተፈለገው ግን ኑንና ሚም ሸዳ ሆኖ ሲነበቡ የጊዜ ቆይታቸው ረዘም ይላል በቃ የሚለውን ለማሳየት ወይም ደግሞ ለማስተማር ነው። ይሄ ግን ሲፋም ነው ባህሪም ጭምር ስለሆነ ረዘም ያሉ ኪታቦች፣ ሰፋ ያሉ ኪታቦች በሲፋ ስለሚገልጹት ለብቻው ይሄንን አያስቀምጡትም አንዳንዶቹ ማለት ነው። ዞሮ ዞሮ ኑንና ሚም ሁላችሁም እንድትረዱት የሚፈለገው እዚህ ቦታ ላይ ኑንና ሚም ሸዳ ሆነው በሚነበቡ ጊዜ የንባባችን ፍጥነት መሰረት ያደረገ የጊዜ ቆይታ እናደርጋለን። በቃ እሱን ነው መያዝ ያለብን ማለት ነው። ወደ ሁለተኛው ክፍል ስንመጣ የኑንና የኑን ሳኪናና የተንዊን ህጎች ነው። ኑን ሳኪና ምን ማለት ነበር ያልነው? ኑን ሳኪና ምን ማለት ነበር ያልነው? የሚያስታውሰኛለ? ኑን ሳኪና ምን ማለት ነበረ? በ comment ነው የምትመልሱልኝ፣ በጽሁፍ ነው የምትመልሱልኝ። ለሁላችሁም እንዲሁም በጽሁፍ መልሱልኝ። ኑን ሳኪና ማለት ምን ማለት ነው? አጠር ያለ የገባችሁን ነው የምትመልሱልኝ። ጠይብ፣ የገባችሁን የተረዳችሁትን። ኑን ሳኪና ማለት ማለት ነው ሐረካ የሌለው። ሌላስ? እህታችን ሐዋ ሐረካ የሌለው ብላለች። አይሻም ሐረካ የሌላት፣ አይሻውንም ሐረካ ነፃ የሆነች ኑን ማለት ነው ይላል። ሐረካ የሌላት ሱኩን የሆነች ኑን፣ ምንም አይነት ሐረካ የሌላት ማለትም ፈትሐ ከስራ ዶማ ሐረካ የሌላት ረግታ የምትነበብ ፈትሐ ከስራ ዶማ የሌላት። ጠይብ፣ ሌሎቻችሁም ሞክሩ። ሌሎቻችሁም ጥሩ ነው። አሁን መልሳቸው በጣም ቆንጆ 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 መልስ አይቻለሁኝ። ጥሩ ነው። ጥሩ እየተረዳችሁት ነው። ጠይብ፣ ኑኒ ሳኪና ማለት ኑን ሳኪና ማለት ጥሩ ተሳትፎ ነው። ጀዛኩም ላሁ ኸይራ። ኑን ሳኪና ማለት ሐረካ የሌላት ኑን ማለት ነው። በቃ ባጭሩ ማለት ነው። ሐረካ የሌላት ኑን ማለት ነው። ሐረካ የሌላት ኑን ማለት ነው። ጠይብ፣ ሐረካ የሌላት ኑን ማለት በፈትሓ፣ በከስራ፣ በዶማ ባህሪ የማትንቀሳቀስ ወይም ፈትሓ፣ ከስራ፣ ዶማ ያልሆነች ኑን ማለት ነው። ፈትሓ፣ ከስራ፣ ዶማ ያልሆነች ኑን ደግሞ ኑን ሳኪና ናት። እዛው በመውጫ ቦታዋ ረግታ የምትነበብ ማለት ነው። ስለዚህ እናንተ ከዚህ በኋላም ስትጠየቁ በየትኛውም ሊሆን ይችላል፣ ኑን ሳኪና ምን ማለት ነው ስትባሉ هي خالية من الحركة፣ ከሐረካ ነፃ የሆነች ኑን ማለት ነው የሚለው ምላሽ በቂ ይሆናል ማለት ነው። ስለዚህ ሐረካ የሌላት ኑን ምን ተብላ ትጠራለች? ኑን ሳኪና ትባላለች። ኑን ሳኪና ሲባል ምን ማለት ነው? ሐረካ የሌላት ኑን። በቃ ቀላል ነው። ተንዊን ማለት ምን ማለት ነው? ተንዊን ማለትስ? ይህንንም ባለፈው አይተናል ሰፋ አድርገን፣ እንደውም በጣም አስረዝመን ነበር። ተንዊን ማለት ምን ማለት ነው? ተንዊን ማለት ምን ማለት ነበር ያልነው? ፈትሐ፣ ከስራ፣ ዶማ፣ ሐረካት። ተንዊን ማለት ፈትሐቴን፣ ከስራቴን፣ ዶመቴን ተንዊን ይባላል። ሌላስ? ተንዊን ማለት ኑን ሳኪና ማለት ሐረካ የሌላት ኑን ብለናል። ተንዊን ማለትስ? ፈትሐቴን፣ ከስራቴን፣ ዶማቴንማ እንደሆነ እናውቃለን። ስያሜው ነው፣ ጥቅል ስያሜው ነው። ረስታችሁታል ነው? ረስታችሁታል ነው? ተንዊን ማለት ምን ማለት ነው?
ልሞክር ኡስታዝ።
ሞክር። እሺ።
ተንዊን ማለት እን የሚል sound የምትሰጠን ማለት ነው። ፈታቴን፣ ከስራቴን፣ ደማቴን እንደ ትንሽ ቆይታዋ like ትንሽ ረዘም አለች። ረዘም ሳይሆን ትንሽ ከፈታ ትንሽ ጨመር ትላለች። እን የምትለውን sound ትሰጠናለች።
በቃ ን የምትለዋ ድምፅ ነች። አሁን እዚህ ላይ ጥሩ ነው። ተንዊን ማለት ይሰማኛል።
ይሰማል ኡስታዝ?
አዎ ይሰማል። አሁን?
Yeah, okay፣ ይሰማል።
በተንዊን አማካኝነት የምትገኝ ሱኩን የሆነች ኑን በቀለል ባለ መንገድ በዚህ መልኩ መግለጽ ትችላለህ። ተንዊን ማለት በፈትሐቴን፣ በከስራቴን፣ በደመቴን አማካኝነት የምትገኝ የምትመጣ ሱኩን የሆነች ኑን ማለት ነው። ራሷ ኑን እኮ ነች፣ ኑን ሱኩን ነች። ግን ይቺ ኑን ሱኩን የምትገኘው ኑኗ ፈትሐ፣ ከስራ፣ ዶማ ሳይኖራት ሳይሆን ፈትሐተይን፣ ዶማተይን፣ ከስራተይን እነዚህ ሐረካዎች double ሆኖ ሲመጡ በእነዚህ ተወክላ የምትመጣዋ ሱኩን የሆነች ኑን ማለት ነው። በዚህ መልኩ ብትረዱት መልካም ነው። ጠይብ። ስለዚህ ተንዊን ማለት ምንድን ነው ያልነው? ተንዊን ማለት በተንዊን አማካይነት የምትገኝ ሱኩን የሆነች ኑን ማለት ነው። ወይም በፈትሐቴን፣ በከስራቴን፣ በዶመቴን አማካይነት የምትመጣ የምትገኝ ሱኩን የሆነች ኑን ማለት ተወክላ በውክልና የምትገኝ ናት። ተንዊን ለኑን ሱኩን ተወካይ ነው። በቃ በዛ መልኩ ብትይዙት ጥሩ ነው። ኑን ሳኪናም ማነው? ተንዊንም ኑን ሱኩን ነች። ኑን ሳኪናም ኑን ሱኩን ነች። ሁለቱ ልዩነታቸው ምንድን ነው ካልን ኑን ሳኪና ራሷ ኑን ነች። ኑን original ሏ ኑን የምናውቃት ኑን ሐረካ ሳይኖራት ስትመጣ ፈታ ከስራ ዶማ የላትም፣ ኑን ነች። እሷ ኑን ሳኪና ትባላለች። በግልጽ የምትታየዋ ኑን ማለት ነው። ተንዊን ማለት ደግሞ ፈትሐቴን፣ ከስራቴን፣ ዶማቴን ነው የምናገኘው። ነገር ግን በዛ ውስጥ ሱኩን የሆነች ኑን እናገኛለን በውክልና ማለት ነው። ዋዲህ ያ ጀማ። ስለዚህ ተንዊን ኑን ሳኪና የሚለውን በዚህ መልኩ ለዩት። ግልጽ ሆኖላችኋል።
ኑን ሳኪናና ተንዊን ባለፈው ሳምንትም እኮ ሰፋ አድርገን ነበር ያየነው፣ ወይም ደግሞ ደግማችሁ ቪዲዮውን ስላላያችሁት ይመስለኛል። ግልጽ ሆኖላችኋል? ዋዲሕ ነው። እንቀጥል። ጠይብ፣ የኑን ሳኪናና የተንዊን አቀራር፣ የኑን ሳኪናና የተሰማችሁ ነው አይደል? አይቆራረጥም። የኑን ሳኪናና የተንዊን አቀራር ስንት አይነት ነው? ኑን ሳኪናና ተንዊን በስንት አቀራር ነው የሚቀሩት? የሚነግረኝ አለ? ኑን አሳኪና እና ተንዊን በስንት አይነት አቀራር ይቀራሉ? በአራት አይነት አቀራር።
ሰላም አለይኩም ኡስታዝ።
በጣም ጥሩ መርሃባ። በአራት አይነት አቀራር ይቀራሉ። እነማን ናቸው የሚነግረኝ አለ? አራቱ አቀራሮች እዛው ላይ በጽሁፍ ግለጹልኝ፣ ለሁላችሁም እንድትሳተፉበት ማለት ነው። ሁላችሁም እንድትሳተፉ። እነማን ናቸው አራቱ አቀራሮች? አራቱ አቀራሮች ምን ምን ናቸው? አራቱ አቀራሮች ምን ምን ናቸው? አራቱ አቀራሮች ምን ምን ናቸው? ኢዝሃር፣ ኢድጋም፣ ኢቅላብ፣ ኢኽፋ። በጣም ጥሩ፣ በጣም ጥሩ። ብዙዎቻችሁ መልሳችሁታል። ጀዛኩሙላህ ኸይር። ትክክል ናቸው። አራት አይነት አቀራር ነው ያላቸው። አንደኛው ኢዝሃር ግልጽ ተደርገው ይነበባሉ። ሁለተኛው ኢድጋም፣ ሶስተኛው ኢቅላብ፣ አራተኛው ኢኽፋ ናቸው። የመጀመሪያውን አቀራር አይተናል። ኢዝሃር። ኢዝሃር ማለት ምን ማለት ነበር ያልነው? ኢዝሃር ማለት ምን ማለት ነበር ያልነው? ኢዝሃር ማለት ምን ማለት ነበር ያልነው? የሚነግረኝ አለ በ comment ላይ? ኢዝሃር ማለት ግልጽ ማድረግ። አይሻ፣ ግልጽ ማድረግ፣ ግልጽ ማድረግ፣ ይህንን ድምፅ ግልጽ ሆና ስትነበብ በግልጽ ማንበብ፣ ግልጽ አድርጎ ማንበብ። በጣም ጥሩ ቆንጆ መልስ ነው የመለሳችሁት። ኢዝሃር ማለት ግልጽ ማድረግ ማለት ነው። ግልጽ የሚደረገው ምኑ ነው? በኑን ሳኪና ወተንዊን አንደኛው አቀራራቸው ኢዝሃር ነው ብለናል። ታዲያ ግልጽ የምናደርገው ምኑን ነው? ራቢያ ስኩን የሆነችውን ኑን ግልጽ ማድረግ። ግልጽ የምናደርገው ምኑን ነው? የሚመልስልኝ አለ? ይህም ከመለሳችሁ ጎበዝ ናችሁ ማለት ነው። ግልጽ የምናደርገው ምኑን ነው? ተንዊኑን። ሌላስ? ግልጽ የምናደርገው ምኑን ነው? ባህሪያቸውን። ሌላስ? ተንዊኑን፣ ተንዊኑን። ጠይብ፣ አያችሁ፣ አሁን አልገባችሁም ማለት ነው። ግልጽ የምናደርገው ምኑን ነው? ኢዝሃር ማለት ግልጽ ማድረግ ነው ብለናል። እሺ፣ ግልጽ የምናደርገው ምኑን ነው? ሐረካቸውን የኢዝሃር ፊደላች ሲመጡ ኑን ሱኩንን ምኑን ነው ግልጽ የምናደርገው? ን የሚለውን ድምፅ። እሺ፣ ቆንጆ ነው። አሁን አንዳንዶቻችሁ የመለሳችሁት ነው። ግልጽ የምናደርገው ኑን ሱኩንንና ተንዊንን ነው። ን የምትለዋን ድምፅ ነው ግልጽ የምናደርገው። ግልጽ የምናደርገው ምኑን ነው? ን የምትለዋን ድምፅ ነው። ጠይብ፣ ግልጽ የምናደርገው ን የምትለዋን ድምፅ ነው። ወይም ደግሞ ኑን ሳኪናና ተንዊን ነው ግልጽ የምናደርገው። ግልጽ የሚደረግ ምክንያቱም የኑን ሳኪና የተንዊን አቀራር እኮ ነው እያልን ያለ ነው አይደል እንዴ? የኑን ሳኪናና የተንዊን አቀራሮች አራት ናቸው አልን። ከነዚህ ከአራት ውስጥ ደግሞ የመጀመሪያው ግልጽ ተደርገው መነበብ ኢዝሃር ነው አልን። ኢዝሃር የምናደርገው ማንን ነው? ኑን ሳኪናና ተንዊን ነው። ሌላ ምን እናደርጋለን? በጣም ጥሩ። ታዲያ ኑን ሳኪናና ተንዊን የመጀመሪያው አቀራራቸው አሁንም ጥያቄ ነው። ኑን ሳኪናና ተንዊን የመጀመሪያው አቀራራቸው ኢዝሃር ነው፣ ግልጽ ተደርገው ነው ካልን ግልጽ የሚደረጉት ኑን ሳኪናና ተንዊን ማለት ነው።
ግልጽ የሚደረጉት ከስንቱ ፊደሎች ጋር ሲመጡ ነው? በፍጥነት መልሱልኝ። ኑን ሳኪናና ተንዊን ግልጽ ተደርገው የሚነበቡ ከስንቱ ፊደሎች ጋር ሲመጡ ነው? ከስድስቱ ፊደሎች ጋር ሲመጡ ነው። በጣም ጥሩ መልሳችሁታል ብዙዎቻችሁ። ስድስት ፊደሎች ናቸው። ከ28ቱ ውስጥ ስድስቱ ፊደሎች የኢዝሃር ፊደሎች ናቸው። እነዚህ ፊደሎች ከኑን ሳኪናና ከተንዊን ቀጥለው በሚመጡ ጊዜ ኑን ሳኪናና ተንዊንን በግልጽ ን ብለን ማንበብ ይኖርብናል። ስለዚህ እነዚህ የኢዝሃር ፊደሎች ስንት ሆኑ ማለት ነው? ስድስት ሆኑ ማለት ነው። ጠይብ፣ ስለዚህ ኑን ሳኪናና ተንዊንን ግልጽ እናደርጋለን። እነማን ጋር ሲመጡ? እነዚህ ስድስት ፊደሎች ጋር ሲመጡ። እነዚህ ስድስት ፊደሎች ሑሩፉል ሐልቅያ ይባላሉ፣ ወይንም የጉሮሮ ፊደሎች ተብለው ይጠራሉ። ኑንና እነኚህ ስድስት ፊደሎች መኽረጃቸው በጣም የተራራቀ ነው፣ ወይንም ሙተባዒደይን ናቸው፣ የተራራቁ ናቸው። መኽረጃቸው ኑን በጠረፈ ሊሳን ነው የምትወጣው፣ ስድስቱ ደግሞ በጉሮሮ የሚወጡት። ን ብለን አንብበን ወደ ጉሮሮ ፊደሎች ለመሄድ ምንም የሚያዳግተን ነገር የለም። ማዕናቱ ምንድን ነው? ያኒ ወቅት አለን እዛ ቦታ ሌሎቹን ፊደሎች ለማንበብ የሚያስቸግር ነገር የለውም። የተራራቀ መውጫ ስለሆነ ያላቸው በግልጽ እንድናነባቸው ያስገድደናል ማለት ነው። ምክንያቱም መውጫቸው የተራራቀ በመሆኑ ማለት ነው። በጣም ጥሩ። ይሄን ካልን እንግዲህ ወደ ሌሎች ምሳሌ ወደ ሌሎች እንሄድና ግን ከዛ በፊት አንድ ምሳሌ ላንሳላችሁና ከዛ በኋላ ኢንሻአላህ እናልፋለን ማለት ነው። ጠይብ፣ ምሳሌ እዚህ ላይ አንድ ምሳሌ እዩና ከዛ በኋላ ኢንሻአላህ ወደ ቀጣዩ እሄዳለሁኝ። አፎን እያስረዘምኩባችሁ ስለሆነ እዚህ ላይ ወንሐር ይላል። አዳምጡ። እዚህ ላይ ወንሐር የሚለው ምሳሌ አለ። እዚህ ላይ ይታያችኋል አይደለ? ሁላችሁም ይታያችኋል ብዬ አስባለሁ። ይታያችኋል ብዬ አስባለሁ። ኢንሻአላህ ወንሐር የሚለው አለ አይደለ? ይታያችኋል አይደለ? ወንሐር የሚለው ጋር እዚህ ላይ ኑን ሳኪን አለች የለችም? ወንሐር ስንል ኑን ሳኪን አለች የለችም? ኑን ሳኪና አለች የለችም? እዚህ ላይ የዚች ኑን ሳኪና አቀራር ምንድን ነው? የዚች ኑን ሳኪና አቀራር ምንድን ነው? ግልጽ ነው። ግልጽ ተደርጋ ትነበባለች። ለምንድን ነው ግልጽ ተደርጋ የተነበበችው? ለምንድን ነው ግልጽ ተደርጋ የተነበበችው? ማን ሐ ስለመጣች፣ ሐ ስለመጣች። ሐ የማን ፊደል ናት? ሐ የማን ፊደል ናት? ሐ የማን ፊደል ናት? ኢዝሃር ፊደል ናት። በጣም ጥሩ። ኑን ሱክን አለች። አቀራሯ ኢዝሃር ነው። አቀራሯ ኢዝሃር ነው። ከኑን ሳኪና በመቀጠል የመጣችዋ ሐ ስለሆነች ኑን ሳኪናን በግልጽ ን ብለን ማንበብ አለብን። ወንሐር፣ ወንሐር። አያችሁ አይደለ? በግልጽ እናነባለን። ይሄ ኑን ሳኪናዋ ኢዝሃር ሆና እንድትነበብ ትሆናለች። ምክንያቱም ከኑን ሳኪና በመቀጠል ሐ ስለሆነ የመጣው። ቀጣይ ያለው ጋር ተንዊኑ ጋር እንሄድ። ኩፍወን አሐድ የሚል ይታያችኋል አይደለ? ኩፍወን አሐድ የሚለው ጋር፣ ኩፍወን አሐድ የሚለው ጋር ዋው ላይ ተንዊን አለ የለም? ዋው ላይ ተንዊን አለ የለም? ይታያችኋል፣ አለ አይደለ? ይሄ ተንዊን አቀራሩ ምንድን ነው? አቀራሩ ምንድን ነው? ተንዊኑ አቀራሩ ምንድን ነው? ኢዝሃር ወይም ግልጽ ማድረግ ኢዝሃር ነው። ለምንድን ነው ኢዝሃር የሆነው? ተንዊኑን ለምንድን ነው ኢዝሃር አድርገን የምናነበው? ግልጽ አድርገን የምናነበው ለምንድን ነው? ሐምዛ ስለመጣ። ከተንዊን በመቀጠል የኢዝሃር ፊደል የሆነው ሐምዛ ስለመጣ፣ ስለዚህ ን የሚለው ድምፅ በዚህ ላይ በግልጽ እናነበዋለን ማለት ነው። ኩፍወን ን የምትለዋ ኩፍወን ብለን እናነባለን ማለት ለምን? ከተንዊኑ ቀጥሎ የመጣው ፊደል ሐምዛ ስለሆነ። ስለዚህ ከተንዊኑ ቀጥሎ ሐምዛ ወይንም ከስድስቱ የኢዝሃር ፊደሎች ውስጥ አንዱ ከሆነ የመጣው ኑን ሳኪናን ማነው ተንዊንን በግልጽ ን ብለን እናነባለን። ወይም በተንዊን የምትገኘዋን ሱኩን የሆነች ኑን በግልጽ ን ብለን እናነባለን ማለት ነው። በጣም ጥሩ። ሌሎችም እንደዚህ ሆነው ቅያስ ማድረግ ኑን ሳኪናና ተንዊን የመጀመሪያው አቀራራቸው ኢዝሃር ነው። ኢዝሃር የሚሆኑትም ከኑን ሳኪናና ከተንዊን ቀጥሎ ስድስቱ የጉሮሮ ፊደሎች ሲመጡ ነው። ከተንዊንና ከኑን ሳኪና በመቀጠል እነዚህ ስድስት ፊደሎች ስናገኛቸው ወይም ሲመጡ ምን አድርገን ነው የምናነበው? ን የሚለውን ድምፅ በግልጽ ነው የምናነበው። ወደ ዛሬው ፕሮግራም እንሄድ። ሁላችሁም በትኩረት ተከታተሉ ኢንሻአላህ። የመጀመሪያው ተቃራኒ ስለሆነ ቢስሚላህ። ሁለተኛው የኑን ሳኪናና የተንዊን አቀራር አልኢድጋም ይባላል። ኢድጋም እንለዋለን። አረብኛው ኢድጋም ይባላል። ምንድን ማለት ነው ኢድጋም ማለት? ኢድጋም አረብኛው ቃሉ ነው ካልን የዚህ ቃል ትርጉም ምንድን ነው ወደሚለው እንምጣ። የዚህ ቃል ትርጉም በሁለት መንገድ ነው የሚገለጸው። በአረብኛ ቋንቋ የሚሰጠን ትርጉም አለ። የተጅዊድ ምሁራኖች ደግሞ የዚህን ቃል ምን ይህን ቃል የተጠቀሙት ለምን እንደሆነ ያስቀምጣሉ። በአረብኛው ቋንቋ አልኢድኻል ማስገባት የሚለውን ቀጥታ ትርጉም ይይዝልናል። ኢድጋም ማለት ኢድኻል ነው። አልኢድኻል ማስገባት ወይንም መጨፍለቅ ማለት ነው። ማስገባት ወይንም መጨፍለቅ ወይም መዋጥ ሊሆን ይችላል። አንድን ነገር ሌላ ነገር ውስጥ ማስገባት ማለት ነው። አንድ ነገር አለ፣ ሌላ ነገር ውስጥ ስንከተው ስናስገባ ምን አረግን እንባላለን? ኢድኻል አረግን ወይም አስገባን እንላለን። ስለዚህ ኢድጋም ማስገባት ወይንም መጨፍለቅ አልያም መዋጥ ማለት ነው። ይሄ ቋንቋዊ ትርጓሜው ለየትኛውም ነገር ሊያገለግል ይችላል። ምን ይላሉ? أدغمت اللجام في فم الفرس ይላሉ አረቦች። ልጓሙን ከፈረሱ አፍ ላይ አስገባሁት እንደማለት ነው። أدغمت اللجام طيب። ስለዚህ ምንድነው ማስገባት? أي أدخلت ማለት ነው። አስገባቱ አስገባሁት እንደማለት ነው። طيب። ስለዚህ የልጓምን ከፈረሱ አፍ ላይ ሲያስገቡት ውስጥ ላይ ገባ አይደለ እንዴ? አፉን እያሰሩት ነው። إذن አስገብተው ነው። ስለዚህ ያንን ምን ይላሉ? أدغمت اللجام في فم الفرس በዚህ መልኩ ይገልጹታል። ያ ማለት ምንድን ነው? ለየትኛው ማስገባት ለሚለው ቃል ትርጓሜ ያገለግላል ማለት ነው። ስለዚህ ኢድጋም ማስገባት ማለት ነው፣ ወይንም መዋጥ መጨፍለቅ የሚለው አማርኛ ሊይዝልን ይችላል ሰፊ ስለሆነ ይሄ ቋንቋዊ ነው። የተጅዊድ ምሁራኖች ይህንን ኢድጋም የሚለውን ቃል ለምንድን ነው የተጠቀሙት ካልን إدخال حرف ساكن في حرف متحرك بحيث يصيران حرفا واحدا مشددا كالثاني ይላሉ። ሱኩን የሆነን ፊደል ወደ ተሐረከ ፊደል ውስጥ በማስገባት ወይም በመዋጥ ሁለቱን ልክ እንደ አንድ ፊደል አድርጎ አጥብቆ ማንበብ ኢድጋም ይባላል ይላሉ። ምን ማለት ነው? ሱኩን ፊደል አለ፣ የተሐረከ ፊደል አለ። ሱኩኑን ፊደል ወደ ተሐረከ ፊደሉ ስንውጠው ወይንም ስንጨፈልቀው ሁለቱ እንደ አንድ ሆነ ማለት ነው። ለምን? ሱኩን ወደ ተሐረከው ስለተዋጠ ስለገባ ማለት ነው። የዛኔ ሁለቱ እንደ አንድ አድርገን ልክ ሱኩኑን ወደ ተሐረከ ፊደሉ ስናስገባ ያ ድርጊታችን ኢድጋም ይባላል። አያችሁ አይደለ? አሁን ያኛው ለየትኛውም የቋንቋዊ ትርጓሜው ለየትኛውም ነገር ያገለግል ነበረ። ያ ማስገባት ሂደት ወደ ተጅዊድ ምሁራኖች ስናመጣው ግን ሳኪን ፊደል ወደ ተሐረከ ፊደል ውስጥ ማስገባት የሚለውን ይይዝልናል። ወደ አንድ ነገር ተገደበ ማለት ነው። ወደ ተጅዊድ ምሁራኖች ሲመጣ ያ ማስገባት የሚለው ለየትኛውም ነገር መሆኑ ይቀርና ኢድጋም ሲባል በተጅዊድ ምሁራኖች ዘንድ ምን ይሆናል? ሱኩን ፊደል ወደ ተሐረከ ፊደል ውስጥ ሲጨፈለቅ ወይንም ሲዋጥ የሚገለጽበት የሆነ ማለት ነው። واضح يا جماعة። ስለዚህ የኢዝሃር ተቃራኒ ነው። መጀመሪያ ኢዝሃር ነበር ያልነው አይደለ? ኢዝሃር ነበር ያልነው። የኢዝሃር ግልጽ ማድረግ ነው። በግልጽ ፊደሉ እናነባዋለን። የዛ ተቃራኒ ነው ኢድጋም ማለት يا أخوات። ኢድጋም የዛ ተቃራኒ ነው። يعني የምን ተቃራኒ ነው? የኢዝሃር ተቃራኒ፣ የግልጽ ተቃራኒ መጨፍለቅ ነው። የግልጽ ተቃራኒ መጨፍለቅ አይደለ እንዴ? መጨፍለቅ ነው አይደለ? የግልጽ ተቃራኒ መጨፍለቅ ማስገባት ነው። ስለዚህ ሁለተኛው የኑን ሳኪናና የተንዊን አቀራር ኢድጋም ይባላል። ያልገባችኋል እንዴ? እዚህ ላይ ታሪፉ ላይ ያልገባችኋል? ማብራሪያው ላይ የቃሉ ትርጓሜ ላይ ያልገባችሁ ካለ ጠይቁ፣ ችግር የለውም። ገብቷችሁ እንዲሄድ ማለት ነው። ስለዚህ ኢድጋም የምንለው ወይም ኢድጋም የሚባለው ሱኩን ፊደል ወደ ተሐረከ ፊደል ውስጥ ሲገባ ያን ሂደት ነው። ማስገባት፣ መዋጥ በግልጽ አይነበብም። ወደሚቀጥለው ፊደል መዋጥ አለበት። ያ ሂደት ምን ተብሎ ይጠራል? ኢድጋም ይባላል። የተፈለገውም يا أخوات የምትይዙት ኢዝሃርን አይደለም። እነዚህን ህጎች ስትማሩ በዋነኛነት እንድትይዙ የሚፈለገው ግልጽ ተደርጎ ከሚነበብ ውጭ ያለ የሆነውን አነባበብ ነው። በዋነኛነት ደግሞ ይሄ ኢድጋምን ነው። ኢድጋም የሆነውን አነባበብ ነው እንድትይዙት የሚፈለገው። ኢዝሃርማ ያው ግልጽ ግልጽ ነው፣ ችግር የለውም። ምክንያቱም ወደ ሌላ አነባበብ ብዙ ጊዜ አይሄድም፣ አስሉም ኢዝሃር ስለሆነ። ኢድጋም ሌሎች አቀራሮች ግን በተጨማሪ ህግ ስለሆነ ወይም በተጨማሪ ምክንያት ስለሆነ ኢድጋም የተደረጉት ያንን ነው ለመያዝ ጥረት ማድረግ ያለብን ማለት ነው። ስለዚህ ሁለተኛው የኑን ሳኪናና የተንዊን አቀራር ኢድጋም ይባላል። ኢድጋም ማለት ደግሞ ቀለል ባለ መንገድ ማስገባት ወይም መጨፍለቅ ነው። የምናስገባው የምንጨፈለቀው ምኑን ነው ካልን ኑን ሳኪናንና ተንዊንን ነው። ወደ ማን ነው የምንጨፈልቀው ካልን ደግሞ የኢድጋም ፊደሎች ስድስት ናቸው። አዳምጡ። የኢድጋም ፊደሎች ስንት ናቸው? ስድስት ናቸው። እነሱም የርመሉን፣ ያ፣ ራ፣ ሚም፣ ላም፣ ዋው፣ ኑን ናቸው። ስድስት ፊደሎች ናቸው። ለኢዝሃር ከ28ቱ ውስጥ ስድስት ወስደን ነበረ። ከ28ቱ ውስጥ ስድስት ወስደን ነበረ። ታዲያ 22 ቀርቶናል። ከነዚህ ከ22 ውስጥ ደግሞ አሁን ስድስት ፊደሎች እየወሰድን ነው። ለማን? ለኢድጋም። ስለዚህ ለኢድጋም እነዚህ ስድስት ፊደሎች ናቸው ካልን ኑን ሳኪናና ተንዊን ከነዚህ ስድስት ፊደሎች ጋር በሚመጡ ጊዜ ን የምትለዋን ድምፅ ወደ እነዚህ ፊደሎች መዋጥ አለበት ማለት ነው። በቃ አማርኛው እኮ ይሄ ነው፣ ቀለል ያለ ነው። ያኛው ን የምትለዋን ድምፅ በግልጽ ን ማለት አለብን ተብለን ነበር። እዚህኛው ጋር ግን ን የምትለዋ ድምፅ ን መሆኗ ቀርቶ ወደ እነዚህ ፊደሎች ትዋጣለች ነው። ወደ ያ፣ ወደ ራ፣ ወደ ሚም፣ ወደ ላም፣ ወደ ዋው፣ ወደ ኑን ውጠን ነው የምናነባት፣ ጨፍልቀን። ሲጨፈለቅ ታዲያ ን የምትለዋ ድምፅ ወደ እነዚህ ፊደሎች በምትገባ ጊዜ መግባቷን የምናረጋግጠው በማጥበቅ ይሆናል። ስለዚህ ኢድጋም የሚታወቀው በምንድን ነው? በሸዳ ነው። ስለዚህ ሸዳ ሙድገም የሆነችን የተዋጠችን ፊደል መለያ ስለሆነ ምን ማድረግ አለብን? ፊደሉን እናጠብቀዋለን። ታዲያ ኑኒ ሳኪናና ተንዊን ወደ ያ፣ ወደ ራ፣ ወደ ሚም፣ ወደ ላም፣ ወደ ዋው፣ ወደ ኑን ይዋጣሉ። ስንውጥ ታዲያ ያን፣ ራን፣ ሚም፣ ላም፣ ዋውን፣ ኑንን እናጠብቃቸዋለን ማለት ነው። እናጠብቃቸዋለን። እዚህ ላይ ሸዳ ቢኖረውም ባይኖረውም ማወቅ አለባቸው። እዚህ ላይ ሸዳ ምልክት መኖሩ የራሱ የሆነ የሚገልጸው አለ፣ አለመኖሩ የራሱ የሚገልጸው አለ። ግን ኢድጋም የሚባለውን ህግ እንድትረዱት ነው። ከኑኒ ሳኪናና ከተንዊን በመቀጠል እነዚህ ስድስት ፊደሎችን ካገኘን ወይም ከስድስቱ አንዱ ካገኘን የምትለዋን ድምፅ ወደ እነዚህ ፊደሎች ማስገባት አለብን። አሁንስ አልገባችሁም? ሁለተኛው አቀራር ገና ምሳሌ ምናምን እንመጣለን፣ ግን ይሄ ከጅማሬው እንዲገባችሁ ስለፈለግኩኝ ነው። ኸይር ኢንሻአላህ እንቀጥል። እሺ ግልጽ ከሆነላችሁ ጥሩ ነው። ግልጽ ያልሆነላችሁ ካላችሁ ግን ጠይቁ። ስለዚህ ኢድጋም ሁለተኛው አቀራር ነው የኑኒ ሳኪናና የተንዊን። ኑኒ ሳኪናና ተንዊን ሁለተኛው አቀራራቸው ምንድን ነው? ተጨፍልቀው ተውጠው ይነበባሉ ነው። የመጀመሪያው በግልጽ እናነባቸዋለን ነው። ይህ ሁለተኛው ደግሞ ተጨፍልቀው ወይም ተውጠው እናነባቸዋለን። እዚህ ላይ ታዲያ ኑኒ ሳኪናና ተንዊን ማነው? ኑኒ ሳኪናና የኢድጋም ፊደሎች ኑን ሱኩንና የኢድጋም ፊደሎችን በአንድ ቃል ላይ ተጣምረው መምጣት የለባቸውም። መስፈርት ነው ይሄ። ኑን ሱኩንንና የኢድጋምን ስድስት ፊደሎች አሉ አደለ? እነሱን በሁለት የተለያዩ ቃላት ተነጣጥለው መምጣት አለባቸው። ምሳሌ እዚህ ላይ እኔ የምታዩቸው አለ አደለ? እነዚህ የምትመለከቷቸው ምሳሌዎች እነዚህ ላይ ምሳሌ ሲንዋን የሚለውን እኔ ሲንዋን የሚለው ጋር ሲንዋን አንድ ትርጉም ያለው ቃል ነው። ሲንዋን የሚለው ቂንዋን አንድ ትርጉም ያለው ቃል ነው። አዱንያ አንድ ትርጉም ያለው ቃል ነው። ቡንያን አንድ ትርጉም ያለው ቃል ነው። ልብ በሉ እዚህ ላይ አኸዋት፣ እዚህ ላይ እንደሚያመላክተው ሲንዋን በሚለው ጋር ምሳሌ በመጀመሪያው ከሊማ ኑኒ ሳኪና አለች አይደለ? ከኑኒ ሳኪና ቀጥሎ የመጣው ፊደል ማን ነው? ከኑኒ ሳኪና በመቀጠል የመጣው ፊደል ማን ነው? ኑን ሱኩን አግኝተናል። እዚህ ከኑን ሱኩን ቀጥሎ የመጣው ፊደል ማን ነው? ዋው ነው። ዋው የማን ፊደል ነው? ዋው የማን ፊደል ነው? ቀደም ብለን አይተነዋል መሰለኝ። ዋው የማን ፊደል ነው? የኢድጋም ፊደል ነው። በጣም ጥሩ። ስለዚህ ከኑኒ ሳኪና በመቀጠል ዋው ስለመጣ ኢድጋም ማድረግ አለብን አይደለ? ነገር ግን ኑን ሳኪናና የኢድጋም ፊደላት በአንድ ቃል ላይ ተሰባስበው ተጣምረው ካገኘን ኢድጋም አናደርግም። የግዴታ ኑን ሳኪናና የኢድጋምን ፊደሎች በሁለት የተለያዩ ቃላት ላይ ተነጣጥለው መምጣት አለባቸው። እዚህ ላይ ብዙ አይሸውዳቸውም። ከነዚህ አራት ቃላቶች ውጭ በቁርአን ውስጥ አልመጣም፣ አልተገኘም። በአንድ ቃል ላይ ተሰባስበው የመጡት እነዚህ አራት ቃላቶች ብቻ ናቸው። ሲንዋን፣ ቂንዋን፣ አዱንያ፣ ቡንያን። እነዚህ አራት ቃላቶች ብቻ ናቸው በቁርአን ውስጥ የመጡት። ስለዚህ እነዚህ ቃላቶች ኑን ሳኪናንና የኢድጋም ፊደሎች በአንድ ቃላት ላይ ተጣምረው ስላገኘን ኢዝሃር ነው የሚሆነው። ኢድጋም አናደርገው መስፈርቱ ስላልተሟላ በሁለት ቃላት ተነጣጥለው መምጣት ሲገባ በአንድ ቃል ተጣምረው ስላገኘን ኢድጋሙ ተግባራዊ አይደረግም። ለምን ካልን ኢድጋም ማድረግ ብንፈልግ ከቃሉ ትርጓሜ ውጭ የሆነ አረበኛም ሳይሆን ሌላ ሁሉ የሚያደርገው ከአረበኛ አነጋገር ውጭ እንዲወጣ ሁሉ የሚያደርግበት ሁኔታ ስላለ ተግባራዊ አይደረግም። ስለዚህ የግዴታ ኑን ሱኩንና የኢድጋም ፊደሎች በሁለት የተለያዩ ቃላት ላይ መምጣት ይኖርባቸዋል። ከዚህ ላይ ኢድጋም ላይ ተጨማሪ የምትይዙት እነዚህን ይሆናል ማለት ነው። ጠይብ፣ ወደ ቀጣዩ ስንሄድ ኑን ሳኪናና ተንዊን ወደ ስድስቱ ፊደሎች ማለትም ወደ ኢድጋም ፊደሎች ኢድጋም ይደረጋሉ ብለን ነበረ። ታዲያ ኢድጋም ስናረግ በሁለት መንገድ ነው። ወደ እነዚህ ስድስት ፊደሎች ስናስገባቸው ወይም ስንጨፈልቃቸው ኑን ሳኪናና ተንዊንን በሁለት መንገድ ነው። አንደኛው ከማዜም ጋራ፣ ዜማ ከማቆራኘት ጋራ፣ በአረብኛው ኢድጋም ቢጉና ይሉታል። ሁለተኛው ደግሞ ሳናዜም፣ ያለ ማዜም፣ ኢድጋም ቢላ ጉና ብለው ይጠሩታል። በማዜምና ያለ ማዜም ስንጨፈልቃቸው ማለት ነው። ን የምትለዋ ድምፅ አለች አይደለ? እሷን ወደ ኢድጋም ፊደሎች ስናስገባ ዜማ እንጠቀማለን፣ እንደገና ደግሞ አንጠቀምም። ስለዚህ መቼ ነው ኢድጋም በዜማ የምንጨፈልቃቸው? መቼ ነው ያለ ዜማ የምንጨፈልቃቸው? ወይም ከማን ጋር ነው በዜማ፣ ከማን ጋር ነው ያለ ዜማ የምንጨፈልቀው የሚለው እንመልከት። ኢድጋም ቢጉና ማለት ያው ኢድጋም ማድረጉ ማስገባቱ ከጉና ወይም ከዜማ ጋር የተቆራኘ ነው ማለት ነው። ታዲያ ኑን ሳኪናንና ተንዊንን በዜማ የምንጨፈልቀው ከስድስቱ የኢድጋም ፊደሎች ውስጥ አራቱ ጋራ ስናገኛቸው ነው። እነሱም ያ፣ ኑን፣ ሚምና ዋው ናቸው። ከላምና ከራ ውጭ ማለት ነው። አጠቃላይ የኢድጋም ፊደሎች ስድስት ናቸው አይደለ ያልነው? በጣም ጥሩ። ስድስት ናቸው ካልን ከነዚህ ከስድስቱ ፊደሎች ውስጥ አራቱ ጋራ ኑን ሳኪናና ተንዊን ሲመጡ ኑን ሳኪናና ተንዊንን ወደ እነዚህ አራት ፊደሎች ስናስገባ ከዜማ ጋር ነው፣ ከማዜም ጋር ነው። ዋዲህ ያ ጀማ? ከቀሪዎቹ ጋራሳ ከላምና ከራ ጋራ ኑን ሳኪናና ተንዊንን ከላምና ከራ ጋራ ያለ ዜማ ወይም ያለ ጉና ነው የምናስገባቸው የምንጨፈልቃቸው። ምሳሌ እንመልከት። ሁላችሁም ተከታተሉ በደንብ። ምሳሌ እየነገርኳችሁ እናንተ ትነግሩኛላችሁ። መጀመሪያው ላይ ፈመን ከዛ በኋላ ያዕመል የሚለው መጥቷል። መጀመሪያ ላይ ፈመን ስንል ኑን ሳኪና አለች አይደለም? ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? የመጣው ፊደል ማን ነው? ኑን ሳኪና አግኝተናል። ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? ያ ነው። በጣም ጥሩ፣ ያ ብላችኋል። ያ ደግሞ ከኢድጋም ፊደሎች ነው። ከዛም ባሻገር ደግሞ ያ ከኢድጋም ቢጉና ፊደሎች ውስጥ አንዷ ነች። እሺ መርሐባ፣ እቀጥላለሁ። እሺ፣ ከኑን ሳኪና በመቀጠል የመጣው ፊደል ያ ነው። ያ ደግሞ የኢድጋም ቢጉና ፊደል ነው። ታዲያ ኑን ሳኪና እና ተንዊን ያ በዜማ የምንጨፈልቀው አራቱ ፊደሎች ጋር ሲመጡ ነው አላልንም? ያ፣ ኑን፣ ሚም፣ ዋው ብለን እኮ መተናል። ታዲያ እዚህም ላይ የምናገኘው ከኑን ሳኪና በመቀጠል የመጣችዋ ፊደል ማናት? ያ ናት። ያ ደግሞ የኢድጋም ቢጉና ፊደል ነች። ታዲያ ኑን ሱኩኗን ወደ ያ እንጨፈልቃታለን። ስንጨፈልቅ ግን በዜማ ነው። ላሳያችሁ። ምሳሌ እዚህ ላይ ፈመን ያዕመል ብዬ ባነብ ኸጣ ነው፣ ልክ አይደለሁም። ለምን? ኑን ሱኩኗ ወደ ያ ምን ማለት አለባት? መጨፈለቅ ስላለባት ማለት ነው። ፈመን ያዕመል ብዬ ባነብ ልክ አይደለሁም፣ ግልጽ ስላደረኩት፣ ግልጽ መሆን ስለሌለበት ኑን ሱኩኗን ወደ ያ። የኢድጋም ቢጉና ግልጽ ይሆንላችሁ ይመስለኛል። ኢድጋም ቢጉና ግልጽ ይሆንላችሁ ይመስለኛል። ኢድጋም ቢጉና የምናደርገው ከኑን ሳኪናና ከተንዊን በመቀጠል እነዚህ አራቱ ፊደሎች ሲመጡ ነው። ያ፣ ኑን፣ ሚም፣ ዋው ወይም በአንድ ቃል የንሙ ብላችሁ መያዝ ትችላላችሁ። ያ፣ ኑን፣ ሚም እና ዋው ከኑን ሳኪና ወተንዊን በመቀጠል በሚመጡ ጊዜ ኑን ሳኪናና ተንዊንን ወደ እነዚህ አራት ፊደሎች ምን እናደርጋቸዋለን? በዜማ እንጨፈልቃቸዋለን ወይንም እንውጣቸዋለን። ሌሎቹ ሁለቱ ፊደሎች አሉ፣ ላምና ራ። ሁለተኛው አቀራር ያለ ዜማ ነው የምንጨፈልቀው። ከኑን ሳኪና እንዲሁም ከተንዊን በመቀጠል ላምና ራ በሚመጡ ጊዜ እነዚህ ሁለት ፊደሎች ዜማን አናቆራኝም ወይንም አናዜምም። ቶሎ ብለን ጥብቅ ነው የምናደርገው። ምሳሌ من لدن የሚለው ጋር እዚህ ላይ ብትመለከቱት እዚህ ላይ ሚን የሚለው ጋር ምን አለ? ሚን የሚለው ጋር ኑን አለች አይደለ? ኑን ሱኩን፣ ከሱ ቀጥሎ ላም ነው ያለችው። ኑን ሱኩኗን ወደ ላም ስናስገባ ወይንም ስንጨፈልቅ ምን አናረግም? ዜማ አናረግም። ጥብቅ አድርገን ቶሎ የምናልፈው ሚለ እያችሁ አይደል? من لدن። አሁን ለምሳሌ من لدن የሚለው ጋር አፍንጫችሁን አፈና አድርጋችሁ መጠቀም ብትፈልጉ ትችላላችሁ። ያኛው ግን ቢጉና የሆነው ግን አንችልም ነበር። من لدن የሚለው ጋር ን የምትለዋን ድምፅ ወደ ላም እናደርጋለን። ሙሉ በሙሉ ነው የምናስገባ፣ ወይም ደግሞ ዜማን አናቆራኝም። من لدن ቶሎ ጥብቅ ቶሎ ብለን ነው። እንዲሁም ደግሞ የጊዜ ቆይታም አያስፈልገውም። ያኛው ግን የጊዜ ቆይታ ያስፈልገው ነበረ። ማን በዜማ የምናስገባቸው። ይሄ ግን ያለ ዜማ ግን የምናስገባው ላይ የጊዜ ቆይታ ያስፈልገው። من ربك የሚለውንም እዩት። ከኑን ሳኪና በመቀጠል የመጣው ፊደል ማን ነው? ራ ነው የመጣው። ራ የማን ፊደል ነው? የኢድጋም ቢላ ጉና ፊደል ነው። ስለዚህ ን የምትለዋ ድምፅ ወደ ራስ እናስገባ። ልክ አቀራሩ ላይ እዩት። እዚህ ላይ አቀራሩ ላይ አቀራር የሚለው ጋር ያመጣና من لدن የሚለው ጋር ላም ጥብቅ ማድረግ ማለት ነው። በቃ ኑ የለችም፣ በላም ውስጥ ነው ያለችው። من ربك የሚለውም ጋር ራ ጥብቅ አድርጋችሁ ይሄ ማለት ነው። በራ ውስጥ በራ ሸዳ ውስጥ ምን አለ? ኑን ሱኩን አለች ማለት ነው። ሲነበብ من ربك አለቀ። ይሄኛውንም ملة በተንዊንም ማየት ትችላላችሁ። فتنة ተንዊን አለ። ከዚህ ቀጥሎ ላም ነው የመጣው። ስናነበው ልክ እንደዚህ ይመጣል። فتنة لهم፣ فتنة لهم። أبدا رضي الله የሚለውም ጋር أبدا ከዛ ቀጥሎ ራ ነው የመጣው። أبدا رضي أبدا رضي አይባልም። أبدا رضي ብለን እናነባዋለን። ስለዚህ ምንድን ነው ከኑን ሳኪና ወይም ከተንዊን በመቀጠል እነዚህ ሁለቱ ላምና ራ ካገኘን የምትለዋን ድምፅ ወደ ላምና ወደ ራ ያለማዜም ነው የምንጨፈልቀው የምንወጣው። ከነዚህ ውጭ ያሉት አራቱ ፊደሎች ከመጡ የንሙ ያ ኑን ሚም ዋው በማዜም ነው የምንጨፈልቀው። ስናዜም ደግሞ ትንሽ ቆየት እንላለን። والله أعلم። ስለ ኢድጋም ነው ያየነው። ተቆራረጠባችሁ ዛሬ በጣም አውፍ በሉኝ። ቀጣይ ኢንሻአላህ ቢሮ ጋር ስለማቀርብ ኢንተርኔት መቆራረጥ አይኖርም ኢንሻአላህ። جزاكم الله خيرا። ግልጽ ሆኖላችኋል? ግልጽ ሆኖላችኋል? ቢቆራረጥም ያው ለመቀጣጠል ሞክሬያለሁኝ። ግልጽ ነው። አልሐምዱሊላህ ጥሩ። ስለዚህ ዛሬ የምትይዙት ሁለተኛውን አቀራር ነው። የኑን ሳኪናና የተንዊን አቀራር የሆነው ኢድጋምን ነው። ኢድጋም ማስገባት ወይም መጨፍለቅ ማለት ነው። የኢድጋም ፊደሎች ስድስት ናቸው። እነማን ናቸው ነበሩ ያልኩት የኢድጋም ፊደሎች እስኪ ንገሩኝ። የኢድጋም ፊደሎች እነማን ናቸው? የኢድጋም ፊደሎች እነማን ናቸው? የሚነግረኝ አለ? የኢድጋም ፊደሎች يرملون። በጣም ጥሩ። ግን በአማርኛ ሳይሆን በእንግሊዝኛ ነው። በአማርኛው ላይ አይታወቁም። يرملون يرملون ያ ራ ሚም ላም ዋው ኑን ናቸው። يرملون يرملون በቀላሉ በዚህ መልኩ ትይዛላችሁ። طيب يرملون ያ ራ ሚም ላም ዋው ኑን ናቸው። طيب እነዚህ ስድስት ፊደሎች የኢድጋም ፊደሎች ናቸው። ታዲያ ከኑን ሳኪናና ከተንዊን በመቀጠል እነዚህን ስድስት ፊደሎች ስናገኝ እንጨፈልቃለን። ስንጨፈልቅ ግን በሁለት መንገድ ነው አይደለ? በምንና በምንድን ነው ስንጨፈልቃቸው? በምንና በምን መንገድ ነው የምንጨፈልቃቸው? ስንጨፈልቅ በሁለት መንገድ ነው ብለን ነበረ። በምንና በምንድን ነው? ቢጉናና ቢገይሪ ጉና፣ በዜማና ያለ ዜማ። ጥሩ። ቢጉናና ቢላ ጉና፣ በዜማና ያለ ዜማ። በጣም ጥሩ ጥሩ ተረድታችሁ። ስለዚህ ኑን ሳኪናና ተንዊንን በዜማ የምንጨፈልቀው እነማን ፊደሎች ጋራ ሲመጡ ነው? በዜማ የምንጨፈልቀው ቢጉና የምንጨፈልቀው ከስድስቱ ፊደሎች ስንቱ ፊደሎች ጋራ ሲመጡ ነው? ኑን ሳኪናና ተንዊንን በዜማ የምንጨፈልቀው ከስንቱ ፊደሎች ጋር ሲመጡ ነው? አራት። እነማን ናቸው? እነማን ናቸው?
እነማን ናቸው? እነማን ናቸው? የንሙ ጎበዝ ፋጡማ ጥሩ እንትን ብላለች። የንሙ ያ ኑን ሚም ዋው፣ ያ ኑን ሚም ዋው። አዎ ያ ኑን ሚም ዋው የንሙ የንሙ። طيب ወይም ዩሚን በዚህ መጠቀም ትችላላችሁ። አራት ናቸው ዞሮ ያ ኑን ሚም እና ዋው። እነዚህ ጋራ ኑን ሳኪና ተንዊን በሚመጡ ጊዜ በዜማ ነው። ያለ ዜማ screen ላይ ያለ ያለ ዜማ ላምና ራ ናቸው። ያለ ዜማ ላምና ራ ናቸው። ከኑን ሳኪና ወተንዊን በመቀጠል ላምና ራ ካገኘን ዜማ አያስፈልገውም። ያለ ዜማ ነው የምንጨፈልቀው ማለት ነው። በጣም ጥሩ አልሐምዱሊላህ። ይህንን ካልነ ቀጣይ ሳምንት ኢንሻአላሁ ተዓላ ቀሪ አሁን ትንሽ ከበድ የሚል ይሄ ነው የምጨምረው አለኝ። ቀጣይ ላይ በኢድጋም ዙሪያ ላይ ሌላ የምጨምርላችኋለሁ። ነገር ግን በዚህ ሳምንት ስለ ኢድጋም ስለ ኢዝሃር ለእናንተ ተግባር ላይ በደንብ practice ለማድረግ ለመለማመድ ሞክሩ። ጠይብ ለመለማመድ ሞክሩ። ቀጣይ ደግሞ ሁለቱን ቀሪዎችን ይዛን። በነገራችን ላይ ይሄ ኢዝሃር፣ ኢድጋም፣ ኢኽፋ የሚባልን አነባበብ በኑን ሳኪና ወተንዊን በዚህ ህግ በምንማረው ህግ ከጨረሳችሁ ከዛ በኋላ ያሉት አቀራሮች ቀላል ነው። በኑን ሳኪና ወተንዊን ከኑን ኢዝሃር፣ ኢድጋም፣ ኢቅላብን፣ ኢኽፋን ከለመዳችሁት በሚም ሳኪና በላም ሱኩን በሌሎችም ስትመጡ በጣም ቀላል ነው የሚሆነው መነሻቸው መሰረት ስላላቸው ማለት ነው። ስለዚህ ዋናው ይሄ ነው። ከዛ በኋላ ያለውን በአንዴ ነው የአንዱን እንትን በአንዴ ነው የምትማሩት ማለት ነው። አንዱን ርዕስ በአንድ ጊዜ ነው መማር የምትችሉት እና ለዛ ነው ኢንሻአላህ ቀጣይ ደግሞ ቢኢዝኒላህ ተዓላ የኢቅላብንና የኢኽፋን ከዛ በፊት ግን ስለ ኢድጋም ሌላ ምጨምርላችሁ እንጨምርላችሁና ከዛ በኋላ ኢንሻአላህ እናጠናቅቃለን ማለት።